የማለዳ ወጥመድ እውነተኛ ታሪክ አበራሽ በቀለ እንደተረከችው። መታሰቢያነቱ በጠለፋ ምክንያት ልባቸው ለተሰበረ፣ ህልማቸው ለተቀጨ ሚስኪን ሴቶች። ክፍል 1፣ ምዕራፍ 3። የ1988 ዓመተ ምህረት መስከረም ጠባ። የመስቀል በዓል እስኪያልፍ ወደ ትምህርት ቤት አልሄድኩም። ትምህርት ቤቱም በቅጡ ማስተማር የሚጀምረው መስከረም ከተጋመሰ ከመስቀል በዓል በኋላ ነው። ከበዓሉ በኋላ ትምህርት ቤት መሄድ ጀመርኩ። ክፍል እንደደገመ ሰነፍ ተማሪ ባለፈው ዓመት አብረውኝ ከነበሩት ጓደኞቼ በክፍል ተለያየው። ትምህርት መቀጠሌ ስላስደሰተኝ ግን ከበታቾቼ ከነበሩ ልጆች ጋር ብማርም ከማማረር ይልቅ ደስተኛና ተስፈኛ መሆንን መረጥኩ። ዕለቱ አርብ ጥቅምት 3 ቀን 1988 ዓመተ ምህረት ነበር። ትምህርት ቤት ዳግመኛ መመላለስ ከጀመርኩ አንድ ወይም 2 ሳምንት ቢሆነኝ ነው። በአሜባ ምክንያት ሆዴን ታምሜ መድኃኒት እየወሰድኩ ነበር። መድኃኒቱ ጉሮሮ ላይ የሚከብድ የመምረር ስሜት ፈጥሮብኝ ድብር ብሎኛል። ከትምህርት ቤት መልስ ቀርሳ ከተማ የምትኖረው እህቴ መስታወት ቤት ጎራ አልኩ። በህመም የተጎሳቆለ ፊቴን ስታይ እንደታመምኩ ተረዳች። ምን ነው አሞሻል እንዴ? አዎ፣ ሆዴን አሞኝ መድኃኒት እየዋጥኩ ነው። እኔ ጋ እደሪ፣ እንደዚህ ሆነሽ ባትሄጂ ጥሩ ነው አለችኝ። መስታወት ሁኔታ ያሳስቧት። አይ ልሂድ፣ ቤት መሄድ አለብኝ። ኧረ አሞሻል፣ እኔ ጋ ብታድር ይሻላል ብላ እህቴ እንዳድር ወተወተችኝ። እህቴ ቤት ማደር ስላልፈለኩ የእደሪ ግብዣዋን አልተቀበልኩም። ወደ ቀርሳ መንገድ ጀመርኩ። ብቻዬን አልነበርኩም። ሁለት የጎረቤት ልጆች፣ አንዱ ወንድ ሌላዋ ሴት አብረውኝ ነበሩ። ወንድምና እህት ናቸው። ወንዱ የወንድሜ የተፈራ ጓደኛ ነው። ተፈራ በዚያ ዕለት በቤተሰብ ለስራ ተፈልጎ ስለነበር ቀድሞኝ ነበር ወደ ቤት የሄደው። አርብ ለሴት ተማሪዎች፣ በተለይ ከቀርሳ ከተማ ውጪ ለምንኖር የገጠር ተማሪዎች አስፈሪ ቀን ነው። ምክንያቱም ብዙ ለጠለፋ የደረሱ ሴቶች ከተማ ከሰኞ ጀምረው በተከራዩት ወይም በዘመድ ቤት ቆይተው ወደ ቤተሰቦቻቸው የሚመለሱበት ቀን ነው። ብዙ ጊዜ ትናንሽ ሴት ልጆች ከገጠር ቤታቸው ወደ ከተማ እየተመላለሱ ነው የሚማሩት። ከፍ ከፍ ያሉ ልጃገረዶች ግን ጠለፋን ፍራቻ ከተማ ቤተሰቦቻቸው በተከራዩላቸው ቤት እንዲኖሩ ይደረጋል። ትምህርት ለአንድ ዓመት ከማቋረጤ በፊት በየቀኑ ወላጆቼ ቤት እየተመላለስኩ ነበር የምማረው። አሁን እንደገና መማር ከጀመርኩ በኋላ ግን ከተማ በሚገኘው የአባቴ ቤት ከሰኞ እስከ አርብ ቆይቼ አርብ ወደ ወላጆቼ ቤት መሄድ ጀምሬያለሁ። አንዷን ልጃገረድ ሊጠልፍ የመጣ እሷን ቢያጣ ሌላዋን በተጠባባቂነት የያዛትን ለመጥለፍ አርብ ዕለት የተሻለ አማራጭ ይኖረዋል። ምክንያቱም ዘመድ ወዳጆቹን በማሰባሰብ ለመጥለፍ ያደረገው ዝግጅት እንዲህ በቀላሉ እንዲባክን፣ ያለ ውጤት እንዲቀር አይፈለግም። ጠለፋ እጅግ በመስፋፋቱና እንደ ተራና የተለመደ ነገር በመቆጠሩ ምክንያት የማን ልጅ እንደሆነች ከየት አካባቢ እንደመጣች የማያውቃትን ልጃገረድ መንገድ ላይ አይቷት ደስ ስላለችው ብቻ የሚጠልፍ ወንድ አለ። ዛፎችና ጉቶዎች ያሉባቸውን ቦታዎች በመሳቀቅ ነው የምናልፋቸው። ሴቶች ልጆች ሲጠለፉ በዓይኔ በብረቱ አይቻለሁ። በጉልበት ተይዘው ሲወሰዱ ያየኋቸው እንደዚህ ባሉ ጠላፊዎች ተደብቀው ለመጠበቅ በሚያመቻቸው ቦታዎች ነው። እጮኛ ስላለኝ ስጋቴ በእጅጉ ቢቀንስልኝም ዛሬም እንደነዚያ ባሉ ለመደበቅ በሚመቹ ቦታዎች ስናልፍ መጠነኛ ፍርሃት ይሰማኛል። አሁን የምንጓዘው ለጥ ባለ አረንጓዴ ሜዳ ላይ ነው። እንደዚህ አይነት ቦታ ላይ ማንም ሲጠልፍ አላየሁም። እናም እኔና ሁለቱ የጎረቤት ልጆች እየተጨዋወትን መንገዳችንን ቀጥለናል። ድንገት ከየት መጡ ሳይባሉ በሜዳው ላይ ሰዎች ታዩን። በኋላ እንደገባኝ ከርቀት እንዳናያቸው ሜዳው ላይ ተኝተው ነበር። ሰዎቹ ወደኛ እየመጡ ነው። አጠገባችን ሲደርሱ በመጀመሪያ አብሮኝ የነበረውን ወንዱን ልጅ ጨበጡት።
እኔም አገር ሰላም ነው ብዬ ልጨብጣቸው እጄን ወደ አንዱ ስዘረጋ በጥፊ መታኝ። ክው ብዬ ደነገጥኩ። ልጁም ደነገጠ። እሱንም አንዱ በያዘው ጠመንጃ ሰደፍ ጀርባው ላይ ደለቀው። ምን ነው ምን አደረግናችሁ? አላቸው። አርፈ ተቀመጥ፣ ችግር እፈጥራለሁ ብትል እንገልሃለን ብሎ በሰደፍ የመታው ሰው አይኑን አጉረጠረጠበት። እህቱንም በጥፊ መቷት፣ አንቺም እጮሃለሁ ወይም ሌላ ነገር አደርጋለሁ ብትይ ወየውልሽ ተባለች። ከፊታችን ፈንጠር ብለው ከሚታዩ ባህር ዛፎች ውስጥ ፈረሶቻቸውን ይዘው የሚጠብቁ ሌሎች ሰዎች ነበሩ። 6 ፈረሶች ይዘው በፍጥነት ደረሱ። እኔን አንዱ እየጎተተ ወስዶ ብድግ አድርጎ ፈረስ ላይ ሊያስቀምጠኝ ሲሞክር እምቢ ብዬ ሰውነቴን ስላደረግኩበት በኃይል ሲገፋኝ በፈረሱ በሌላኛው ጎን ሜዳው ላይ ዘፍ ብዬ ወደኩ። ሮጥ ብሎ መጥቶ አነሳኝና ወደ ሌላ ፈረሱ ላይ ወደ ተቀመጠበት ሰው ወስዶ ብድግ አድርጎ ፈረሱ ላይ በሆዴ አጋደመኝ። ከፈረሱ ዘልዬ ለመውረድ ስሞክር ፈረሱ ላይ ያለው ሰው ልብሴን ጨምድዶ ይዞ መልሶ ጫነኝ። 11 ሰዎች ነበሩ ሊጠልፉኝ የመጡት። እግረኞች ወደ ኋላ ሲቀሩ ፈረሰኞች ወደፊት ጋለቡ። እምብየው ልቀቁኝ ብዬ ጮህኩ። ከፈረሱ ለመውረድ ታገልኩኝ። ከጠላፊዎቹ አንደኛው ለፈረሱ መዠለጫ በያዘው አለንጋ ገረፈኝ። ዝም በይ ብታርፊ ይሻልሻል ብሎ ጮኸብኝ። ልቀቁኝ ብዬ ጮህኩ። የሚሰማኝ አልነበረም። ፈረሱ ሲሮጥ ሆዴ ዘጭ ዘጭ እያደረገው ህመም ተሰማኝ። እሺ አስቀምጡኝ፣ አንሳት በቃ አለ አንዱ ሰውዬ ፈረሱን ቆም አድርጎ አንስቶ ከፊቱ አስቀመጠኝ። አርፈሽ ተቀመጪ አለበለዚያ ትገረፊያለሽ ብሎ ጮኸብኝ። መጋለብ ጀመሩ። ሽምጥ ስለሚጋልቡ አንድ ሁለቴ ሚዛኔን ስቼ ከፈረስ ልወድቅ ብዬ ለጥቂት ነው የዳንኩት። በስንዴ ማሳ ውስጥ ስናልፍ ፍጥነት ቀነሱ። ከኋላዬ ሆኖ የያዘኝ ሰው እንደተዘናጋ ስላስተዋልኩ አለንጋውን ድንገት ቀምቼ ወደ ማሳው ወረወርኩበት። ትኩረቱ በአለንጋውና በእኔ መካከል ሲከፋፈል እጁን ከላዬ ላይ መንጭቄ አላቅቄ ከፈረሱ ዘልዬ ስወርድ ወደቅኩ። ከፈረሱ በጥድፊያ ወርዶ ያዘኝና በጥፊ መታኝ። አርፈሽ አትቀመጪም? ይችን በደንብ መግረፍ ነው አለ ሌላው ከፈረሱ ወርዶ ወደኛ እየመጣ። ና ያዛት፣ አለንጋዬን ልፈልግ አለ የያዘኝ ሰው። አንቺ መደብደብ ትፈልጊያለሽ? አለ ሌላኛው መጥቶ ክንዴ ላይ አጥብቆ ያዘኝ። መቼም እኛ በፈረስ ሆነን አንቺ በሩጫ አታመልጭንም፣ መውደቅሽ ይጎዳሻል እንጂ ከኛ ማምለጥ አትችይም አለኝ። ካልሆነ እግሯን መስበር ነው አለ ሌላው ፈረሱ ላይ እንደተቀመጠ በቁጣ። አለንጋውን የጣልኩበት ሰውዬ ከስንዴው ማሳ ውስጥ ፈልጎ አግኝቶ አመጣው። ወገቤ ላይ በኃይልና በጭካኔ ደጋግሞ ዠለጠኝ። በጣም አመመኝ። ኧረ ተው ብዬ ጮህኩ። ሁለተኛ ለማምለጥ ብትሞክሪ ወየውልሽ አለኝ በጣም ተናዷል። ቆይ እኔ ልያዛት ብሎ ሌላ ሰው ፈረሱ ላይ ጭኖ ያዘኝ። በጠለፋ ወቅት ከጠላፊዎች ጋር ብዙ መታገልና ለማምለጥ መሞከር ለከፋ ችግር ምናልባትም ለዕድሜ ልክ የአካል ጉዳተኝነት እንደሚዳርግ ሰምቻለሁ። ለማምለጥ ሲሞክሩ ተደብድበው ወይም ወድቀው ራሳቸውን ስተው ለቀናት የሚቆዩ፣ አካል ጉዳተኛና በሽተኛ ሆነው የሚቀሩ፣ በድብደባ ብዛት ለበርካታ ቀናት መመገብና መጸዳዳት ብቻ ሳይሆን መናገር እንኳን የሚያቅታቸው ልጃገረዶች እንዳሉ ሰምቻለሁ። አንዷ ተጠላፊ በደረሰባት ጉዳት ለረጅም ጊዜ መናገር ባለመቻሏ ጎረቤት ሁሉ ያቺ ልጅ እንዴት ሆነች፣ መናገር ጀመረች እያሉ ሲያወሩ የሰማሁት ታወሰኝ። የሰማሁት በእኔ ላይ መደገም እንደሌለበት አሰብኩ። ቁጣና እልሄን ዋጥ አድርጌ መታገሌን ተውኩ። በደረሰብኝ ዱብዳ በድንጋጤ ዘንግቼ ይሆናል እንጂ ብጠለፍ ብዙ መታገልና ራሴን መጉዳት እንደሌለብኝ ቀደም ብዬም አስቤና ወስኜ ነበር። ለአንዲት ሴት ከብዙ ወንዶች ጋር ታግላ ማምለጥ በእርግጥ የማይታሰብ ነው። ይሁን እንጂ ዶሮ ባራጁ እጅ ተጠፍሮ ተይዞ እንደሚንፈራገጠው በደመ ነፍስ ለማምለጥ እንታገላለን።
ቁጣና እልሄን ዋጥ አድርጌ መታገሌን ተውኩ። ጠላፊዎቼም ሰከን ማለቴን አይተው ያለሁበትን ሁኔታ እንደተቀበልኩት ቆጠሩት መሰል ተረጋጉ። አንዱ መቼም እጮኛዋ መጠለፏን ሲሰማ እርር ትክን ይላል አለ በድል አድራጊነት ስሜት ሳቅ ብሎ። ምን ያመጣል ብለህ ነው? ብዙ ወገንና ዘመድ ስለሌለው አርፎ ነው የሚቀመጠው። ሞኝ ነው፣ ገና ለገና አስተምራለሁ ብሎ ይችን የመሰለች ቆንጆ ለእኛ አስረከበ አለ ሌላው እየሳቀ። ሌሎቹም ሳቁ። እኔን ሊሰጡት ወላጆቼ ቃል የገቡለት ታሪኩ ኡርጌቾ ጉራጌ በመሆኑ ወገን የለውም ብለው እንደጠለፉኝ ከንግግራቸው ተረዳሁ። እንዴት ተድሬ ይጠልፉኛል የሚለው ጥያቄም በዚሁ አጋጣሚ ተመለሰልኝ። ፌንጣ ብትቆጣ እግሯን ጥላ ሄደች እንዲሉ መንፈራገጤ ከመላላጥ ሌላ ምንም እንደማያተርፍ ስለገባኝ ለማምለጥ መሞከሬን ብተውም እረኞችና በመንገድ የሚያልፉ ሰዎች አልፎ አልፎ ሳይ ግን የጋሽ በቀለ ድሪባ ልጅ ነኝ ተጠልፌ ነው ብዬ ጮህ ነበር። ጠላፊዎቼም አንቺ ለፍላፊ ዝም አትይም ብለው እየሳቁ አሾፉብኝ እንጂ ሰዎቹን ፈርተው ዝም እንድል አልመቱኝም ወይም አፌን አላፈኑኝም። ይገርማል። ማንነቴን የምነግራቸው ሰዎች ሁሉም ሰምተው ዝም ይላሉ። በዝምታው ውስጥ አንዳንዶቹ እና ምን ይጠበስ የሚሉ ይመስሉኛል። አንዳንዶቹ ደግሞ ጠላፊዎቼ ያነገቡትን ጠመንጃ ገልመጥ እያደረጉ ያያሉ። እንደዚህ አይነቶቹ ደግሞ አንቺ ልጅ ልታስፈጅን ነው እንዴ ብለው እያሰቡ ይሆናል። በእርግጥም ጠላፊዎቼ ሊያቆማቸው የሚፈልግ አንድ ኃይል ቢመጣ ከመታኮስና ከመገዳደል ወደኋላ የሚሉ አይመስሉም። አላፊ አግዳሚዎቹ ከጠላፊዎቼ ባያስጥሉኝም ማን እንደሆንኩ መስማታቸው ቢያንስ አባቴ እኔን ሊፈልግ ቢመጣና ቢጠይቃቸው አንዲት የተጠለፈች ልጃገረድ የጋሽ በቀለ ድሪባ ልጅ ነኝ እያለች በዚህ ስታልፍ አይተናታል ብለው ለመናገር ያስችላቸዋል። በኋላ እንደተረዳሁት ከትምህርት ቤት ስንመለስ አብሮኝ የነበረው የጎረቤታችን ልጅ ሲሮጥ ወደኛ ቤት ሄዶ መጠለፌን ለአባቴና ለወንድሞቼ ነገራቸው። መጀመሪያ በጣም ደነገጡ። ድንጋጤያቸው ወደ ቁጣ ከመቅጽበት ተቀየረ። ለሌላ ሰው በእጮኝነት ስለሰጡኝ እንደማልጠለፍ ተስፋ ያደርጉ ነበር። አባቴና ትላልቆቹ ወንድሞቼ ግርማና ጸጋዬ፣ የአባቴ የአጎት ልጅና አንድ ጎረቤታችን ጠላፊዎቼ ላይ ለመድረስ ፈረስ ላይ ኮርቻ ለመጫን እንኳን ጊዜ ማባከን ስላልፈለጉ አንዳንዶቹ ያለ ኮርቻ በግላስ ብቻ ጠመንጃቸውን ይዘው የጎረቤታችን ልጅ በነገራቸው አቅጣጫ እኔን ፍለጋ ጋለቡ። ስጠለፍ 12 ሰዓት ገደማ ይሆናል። ወዲያው መሸ። ጠላፊዎቼ እኔን ይዘው ለሰዓታት ሲጋልቡ ቆይተው ከምሽቱ 3 ሰዓት አካባቢ የጉዟችን መጨረሻ እንዲሆን ያሰቡት ቤት ደረስን። እዚህ ቤት ውስጥ በሚኖረን ቆይታ በዚህ ምሽት ምን እንደሚከተል አውቃለሁ። እደፈራለሁ፣ ክብረ ንጽህናዬን አጣለሁ። ፈረሶቻቸውን አቁመው ሲወርዱ እኔ አምልጭ አምልጭ የሚል ኃይለኛ ስሜት ወጠረኝ። ከፈረሱ ዘለልኩና መሬት ላይ ወደኩ። ተፍገምግሜ ተነስቼ ከመሮጤ በፊት ተረባርበው ያዙ። ትገርሚያለሽ፣ እዚህም ከደረስሽ በኋላ ተስፋ አትቆርጭም አለ አንዱ። በጨለማ አመልጣለሁ ስትይ ጅብ ቢበላሽስ? ሌላው ሊያስፈራራኝ ሞከረ። በቃ ቁርጥሽን እወቂ፣ ካሁን በኋላ የጋሽ በቀለም የታሪኩም አይደለሽም የእኛ ነሽ አለኝ አንደኛው በኩራት ደረቱን ነፍቶ እየሳቀ። እየጎተቱ አንድ ቤት ወስደው አስገቡ። የመጣነው በጠለፋ ሊያገባኝ የተዘጋጀው ወጣት ወላጆች ቤት ነው። የቤተሰቡ አባላት ከያሉበት ተክተልትለው ወጥተው እንኳን ቀናችሁ እያሉ ጠላፊዎቼን እየጨበጡ እያቀፉና እየሳሙ ደስታቸውን ገለጹ። እኔንም እያዩ እውነትም ቆንጆ ናት ባካችሁ እያሉ ውበቴን አደነቁላቸው። ድግስ ተዘጋጅቶ ነበር የጠበቃቸው። ጠላና አረቄ፣ እራትም ቀረበ። እራት ለእኔም ቀረበልኝ። የመብላት ፍላጎት ግን አልነበረኝም። ኩራዝ ወይም ፋኖስ ማብራታቸውን አላስታውስም። የባህር ዛፍ ቅጠል ምድጃው ላይ ሲያደርጉ ግር ብሎ ይነድና ቤቱን ወገግ ያደርገዋል። ቅጠሉ ተቃጥሎ ሲያልቅ ቤቱ ይጨላልማል። ከእንደገና የተራበውን ምድጃ ቅጠልና ጭራሮ ያጎርሱታል። እሳቱ ተቀጣጥሎ የቤቱን ጨለማ ሲያባርር የማውቀው ሰው ካለ በሚል ሰዎቹን ለማየት ሞክር ነበር። ግን ማንም የማውቀው ሰው አልነበረም። ከአንድ ወይም 2 ሰዓታት በኋላ በቤቱና በአካባቢው ውጥረት ተፈጠረ። ሰዎች በሹክሹክታ ዝም በሉ ዝም በሉ ሲባባሉ ሰማሁ። እኔን አፍነው ወደ ጓዳ ሲጎትቱኝ አሁኑኑ የምደፈር መስሎኝ የአንድ እንጨት አልጋ እግር ያዝኩ። አልጋውን ጥብቅ አድርጌ ስለያዝኩ ሲጎትቱኝ አፈር ወለሉ ውስጥ ጫፍ ተቀብሮ የነበረው አልጋ ተነቅሎ አብሮኝ ተጎተተ። እጄን ከአልጋው እንደምንም አስለቅቀው አፌን አፍነው ጸጥ ብለው ተቀመጡ። ለምን እንደዚያ እንደሆኑ በወቅቱ መረዳት አልቻልኩም። በኋላ እንዳወቅኩት ሰዎቹ የተረበሹት አባቴ ከሁለት ወንድሞቼ ከግርማና ከጸጋዬ እንዲሁም ከጎረቤት ሰዎች ጋር መሳሪያ እንደታጠቁ ሲደርሱ ነበር ውጥረቱ የተፈጠረው። ጠላፊዎቼና የሚያገባኝ ወጣት ቤተሰቦች ድምፃቸውን አጥፍተው አድፍጠው ተቀመጡ። አባቴና ወንድሞቼ በወቅቱ እኔ በዚያ ቦታ ስለመሆኔ ምንም ፍንጭ አላገኙም። አንድ ሰው ከጎረቤት ወጥቶ ምን ነው ምን ሆናችሁ ነው ብሎ ጠየቃቸው። ስለ እኔ መጠለፍ ነገሩት። መሳሪያቸውን ታጥቀው በእልህና በቁጣ ስሜት ውስጥ ሆነው ያስፈራሉ። በዚያች ደቂቃ ጠላፊንና ግብረአበሮቹን ቢያገኙ ከመግደል ወደኋላ አይሉም። በተለይ ትልቁ ወንድሜ ግርማ ንዴቱ ከልክ ያለፈ ነበር። በኋላ እንደሰማሁት አልምራቸውም ብሎ ከቤት ምሎ ነበር የወጣው። ብትመለሱ ይሻላል፣ በዚህ ጨለማ በከንቱ አትንከራተቱ። ደግሞ ሰዎቹንስ ብታገኟቸውስ እርስ በርስ ልትተላለቁ ነው። ሴት ልጅ እንደው የሰው ናት። አሳድጎ ለሌላ ሰው መስጠት የነበረና ያለ ባህላችን ነው። ነፍስ አጥፍታችሁ ብዙ ችግር ውስጥ ከምትገቡ ብትመለሱ ይሻላል ብሎ ሰውየው መከራቸው። በስሜታዊነት ከቤት የወጡት አባቴና ወንድሞቼ ጠላፊዎቼ የት ወስደው እንደሸሸጉኝ ፍንጭ አጡ። ጉዟቸውንም ለመቀጠል ቀጥሎ ወዴት መሄድ እንዳለባቸው አላወቁም። ምሽቱም ገፍቶ ስለነበር ተስፋ ቆረጡ። የሰውየውንም ምክር ቆም ብለው ሲያስቡ ደግሞ ትክክል እንደሆነ ስላመኑ ወደ ቤት እየተናደዱና እየተቆጩ ለመመለስ ተገደዱ። ቤት ሲገቡ ከሌሊቱ 9 ሰዓት ነበር። አባቴ ቤት እንደገባ የሞትኩ ያህል አዝኖ አምርሮ አለቀሰ። እኔ ልጆቼን ማስተማር እፈልጋለሁ፣ ግን ሰው እንቅፋት ሆነብኝ ብሎ እየጮኸ ነበር መሪር ለቅሶ ያለቀሰው። እኔ እነሱ መምጣታቸውን ስላላወቅኩ እንጂ የታፈነ አፌን እንደምንም አስለቅቄ ከመጮህና ድምፅ ከማሰማት ወደኋላ አልልም ነበር። ከዚያ በኋላ የሚከተለው ውጤት ግን ዘግናኝና አሳዛኝ እንደሚሆን ጥርጥር የለኝም። ቤተሰቦቼም ጠላፊዎቼም ባለመሳሪያዎች ስለሆኑ ደም መፍሰሱ አይቀርም ነበር። አባቴና አብረውት ያሉት ሰዎች ወደ ቤት እንደተመለሱ እርግጠኛ ከሆኑ በኋላ ጠላፊዎቹ ወደ ሌላ ሩቅ ቦታ ሊወስዱኝ ፈረስ ላይ ጫኑ። እስኪነጋ ቆይተው በቀን ብርሃን ለመጓዝ አልደፈሩም። ከቤተሰቦቼ በቀጣይነት ሊመጣ የሚችለውን የበቀል እርምጃ ስለፈሩ በጨለማ መሸሽ ግዴታ ሆነባቸው። እንደ ቀኑ መጋለብ ባይቻልም በፈረስ ጀርባ ሆነን በጨረቃ ብርሃን ለሰዓታት ተጓዝን። ጠላፊዎቼ አረቄ ጠጥተው ስለነበር ሞቅ ብሏቸዋል። አረቄው የሙኔሳን የሌሊት ቁር ለመቋቋም ረድቷቸዋል። በዚያ ላይ ጠለፋው በመሳካቱና እኔም በቁጥጥራቸው ስር በማድረጋቸው ተደስተዋል። በደስታ ተውጠው የባጤ ቆጡን ይዘባርቃሉ። እኔ እጅግ አዝኛለሁ። ትምህርት ለአንድ ዓመት አቋርጬ በመቀጠሌ ተስፋዬ እየለመለመ ነበር። ያ ተስፋ ገና በጠዋቱ ጨለመብኝ። ቤተሰቦቼ እንዳሰቡት እኔም በመታጨቴ አልጠለፍም የሚል ከፍ ያለ እምነት ነበረኝ። ግን እንዳሰብነው አልሆነም። ለ3 ወይም ለ4 ሰዓታት በጨለማ ተጉዘን አንድ ቤት ደረስን። በሩን ሲያንኳኩ ቤቱ ውስጥ ያሉ ሰዎች በዚህ ጨለማ ምን መጣብን ብለው ተረበሹ። ወደዚህ ቤት መምጣት በጠለፋው እቅድ ውስጥ ያልተካተተ ድንገተኛ ውሳኔ እንደሆነ ተረዳሁ። ጠልፎ የሚያገባኝ ወጣት አክስት ቤት ነበር የመጣነው።
የሚገርመው እስካሁን ባሌ የሚሆነውን ሰው ከወንዶቹ የቱ እንደሆነ አልለየሁትም። እኔ ሳያቸው ብዙ ጊዜ አብረው ናቸው። ከነሱ መካከል የቱ እንደሆነ የሚጠቁም ወሬ ሲያወሩ አልሰማሁም። በጨለማ በርካታ ጥቁር እንግዳ ሲንጋጋባቸው ግራ ቢገባቸውም አክስትየው ወዲያው ተረጋግተው ሰዎቹን ለማስተናገድ ተፍ ተፍ ማለት ጀመሩ። ጭፈራ ተጀመረ። ይዘፈን፣ አረቄ በብዛት ይጠጣ ጀመር። እነሱ ዛሬ የልጃቸው ሰርግ ነው። ለእኔና ለቤተሰቦቼ ደግሞ መራር የሐዘን ቀን። ጠለፋ ማለት ሙሽራውና የእሱ ዘመድ ወዳጆች ብቻ የሚፈነጥዙበት ሰርግ ነው። አንድ ጎጆ ቤት ውስጥ ብቻዬን ጨለማ ውስጥ ትተውኝ ወጡ። ትንሽ ቆይቶ የቤቱ የሳንቃ በር ተከፈተ። ውጪ ባለው መጠነኛ ብርሃን አንድ ወንድ ሲገባ ታየኝ። በሩን ቀርቅሮ ወደ እኔ መጣ። ድቅድቅ ጨለማ ስለነበር ቀስ እያለ እየተራመደ ተጠጋኝ። ከሱ ሽሽት ስል እንቅስቃሴን ተከትሎ ወደ እኔ ተጠጋ። እጆቹን ወዲያው ገፈተርኳቸው። በጉልበት ተጠጋኝና ያዘኝ። እጄን እየጠመዘዘ ሲያሰቃየኝ ቆየና ወለል ላይ ጣለኝ። እግሮቼን ለመክፈት ብዙ ታገለ። ግጥም አድርጌ የሞት ሽረት ትግል አደረግኩ። እግሬን እንደምንም ከፍቶ ሱሪውን ሊፈታ ገና እጁን ከላይ ላይ ሲያነሳ ቆልፌ ጠብቀዋለሁ። ሌላ ከባድ ትግል ይቀጥላል። በዚህ ሁኔታ ለበርካታ ደቂቃዎች ታገልን። ደከመው። ሲያለከልክ አረቄ አረቄ የሚሸተው ትኩስ ትንፋሹ ፊቴን ገረፈኝ። በመጨረሻ ሽንፈቱን ለማመን ተገደደ። ተሳድቦ ትቶኝ ወጣ። በዚሁም ያበቃ መስሎኝ በጣም ደስ አለኝ። ጠዋት ከነ ድንግልናዬ ለማምለጥ ተስፋ አደረግኩ። ደስታዬ ግን ረጅም ዕድሜ አልነበረውም። በሩ ተከፍቶ ሶስት ወንዶች ተከታትለው ገቡ። ነገሩ እንዳላበቃ ገባኝ። ወደ እኔ መጥተው በጥፊ መቱኝ። ጨለማ ስለነበር ለጉንጬ የተሰነዘረ አንድ ኃይለኛ ጥፊ አፍንጫዬ ላይ አረፈ። ዞረብኝ። አፍንጫዬ የሚደማ መስሎኝ ነበር፣ ግን አልደማም። እጄን ጠመዘዙኝ። ወለሉ ላይ አጋድመው እጆቼን ከራሴ በላይ ወጥረው ያዙ። እግሮቼም በጠንካራ እጆች ከወለሉ ጋር ተጣብቀዋል። ቀሚሴን ገለቡት። ሁለቱ ከራስጌና ግርጌ እንደ ቆዳ ወጥረውኝ፣ ሶስተኛው ሊደፍረኝ ለደቂቃዎች ታገለ፣ ግን አልቻለም። ምን ነው ብለው ጠየቁት። እኔ እንጃ አልቻልኩም አለ በሀፍረት በኮሰሰ ድምፅ። አንዱ እጁን ሲሰድ ውስጥ ሱሪ እንዳደረግኩ አወቀ። እንዴ እንደ ከተማ ሴቶች ፓንት አድርጋለች አለ እጅግ ተገርሞ። አንቺ ፓንት አድርገሽ ነው የምታንገላችን አለ በቁጣ። ትንፋሹ አልኮል አልኮል የሚሸተው ሰው ውስጥ ሱሪ ማድረጌን እንደ ጥፋት ቆጠረብኝ። በጨለማው ውስጥ በጥፊ ደጋግሞ መታኝ። ፓንቴን ይዞ በኃይል ወደ ጎን ጎተተውና የወገብ ላስቲኩን በጥሶና የጎን ስፌቱን ቀዶ አወጣው። በጣም አመመኝ። እግሮቼ ከወገቤ የተነቀሉ፣ ከወገቤ በታች ያለው አካሌ ከውስጥ ሱሬ ጋር አብሮ የተወሰደ መሰለኝ። የኔን መጮህና ማቃሰት ከቁም ነገር ሳይቆጥር የት አባቷ አውልቄ ጥዬልሃለሁ በል አሁን አለው ሊደፍረኝ ለተዘጋጀው። ጠላፌ ሊደፍረኝ ሞከረ። ስሜቱ ስለቀዘቀዘ ግን ቢሞክርም አልቻለም። ምን ነው ችግር አለ አሉት። አዎ ትንሽ ቆይተን ብንመጣ ይሻላል አለ በሽንፈት ስሜት ውስጥ ሆኖ ከላይ ላይ እየተነሳ። ተያይዘው ወጡ። ዘለግ ላለ ጊዜ ሲመካከሩ ቆይተው ለሶስተኛ ጊዜ ስካርም ጭካኔም ጨምረው መጡብኝ። በጨለማ ይዘውኝ በእርግጫና በጥፊ ያጣደፉኝ። አንቺ አመፀኛ፣ ዛሬ ሰባብረን ነው የምንጥልሽ። አንቺ ማን ስለሆንሽ ነው እምቢ የምትዩ? ያለ ርህራሄ ለደቂቃዎች ደበደቡኝ። ማልቀስ ጀመርኩ። እጄን ጠምዝዘው ወለሉ ላይ አጋደሙኝ። ደፋሬ ጉልበቱን የ14 ዓመት ልጃገረድ ቀጭን ታፋዬ ላይ ተክሎ ቁልቁል በሙሉ ክብደቱ ተጭኖ ከወለሉ ጋር አጣበቀኝ። አጥንቴ የተሰበረ መስሎኝ ጮህ። ህመሙ ከባድ ነበር። በድብደባው ጎድተውኛል፣ አንገላተውኛል። በክብደቱ ላይ ኃይሉን ጨምሮ ከመጠን ባለፈ ጭካኔ ከወለሉ ጋር ሰፍቶኛል። ስቃዩ ሲበዛብኝ እጅ ሰጠው። እሱ እንዲሆን የሚፈልገው ነገር ሲሆን በስለት የተቀደድኩ ያክል ብርቱ ህመም ተሰማኝ። እዚህ በሙኔሳ እጅግ ክቡር የሆነው ክብረ ንጽህናዬን አጣሁ። አበቃ።
ጓደኞቹ ተደሰቱ። በድል አድራጊነት ሲወጡ ሴቶቹ በእልልታ ተቀበሏቸው። ብር አምባር ሰበረሎ ተባለ፣ ተዘፈነ፣ ተጨፈረ። በእኔ በኩል የገጠማቸው ትግልና ፈተና ከባድ መሆኑ ደስታቸውን እጥፍ ድርብ ሳያደርገው አልቀረም። ይህ የጠለፋ ወሳኝ ምዕራፍ ነው። ጠለፋው በስኬት ተጠናቋል። ቀጥሎ ያለው ስራ ከኔ ቤተሰብ ጋር በሽማግሌ ታርቆ ጋብቻውን ማጽደቅ ነው። ቤተሰቦቼ አሁን የድርድር አቅማቸውን ያጣሉ። የውሸት መግደርደርና ማቅማማት ቢኖርም በመጨረሻ ጋብቻውን መፍቀዳቸው አይቀሬ ነው። ያ በእርግጠኝነት ይሆናል። ምክንያቱም ድንግልናዬን ያጣው በተለይ ከኛ ባህል አንጻር ትልቅ ነገር የጎደለኝ ሴት ሆኛለሁ። በሕይወቴ እንደዚህ ምሽት የከበደ የሐዘን ስሜት ተሰምቶኝ አያውቅም። በፊትም ሆዴን ታምሜ ነበር። አሁን ደግሞ ሌላ ህመም ተጨምሮልኝ ስቃይ ውስጥ ገባሁ። በምሬት ውስጥ ሆኜ ውጭ የሚደረገው ሆታና ጭፈራ ከንፈሬን ነክሼ ከማዳመጥ ውጭ ምንም ምርጫ ያልነበረኝ ወጥመድ ውስጥ እንደገባች የቆሰለች ወፍ ነበር። በመደፈሬ ከደረሰብኝ ህመም ይልቅ የእነሱን እልልታና ጭፈራ ማዳመጥ የእልህና የመጠቃት ስሜቴን ከመጠኑ አሳለፈው። ስለ እኔ የዋጋ ቢስነት ስሜት ቅንጣት የተጨነቀ፣ በእኔ ቦታ ሆኖ ስለ እኔ ስቃይና ብቸኝነት፣ ስለ እኔ ቅስም መሰበር ያሰበ አንድ ሰው አልነበረ። ስለ እኔ ተምሮ ትልቅ ደረጃ የመድረስ ህልም መጨናገፍ ቁብ የሰጠው ማንም የለም። ለእነሱ ሰርግ ነው፣ የድል ቀን ነው። ሁሉም በደስታ ይጨፍራሉ። የሚቀጥለው ክፍል አበራሽ ምን ይገጥማት ይሆን? በምዕራፍ 4 የምናየው ይሆናል።